لقد كان لسبإ في مسكنهم آية። ሰበእ ለሚባሉት ወገኖች በመኖሪያ ቦታቸው ልዩ የሆነ ተአምርና ምልክት ነበረ ይላል አላህ Subhanahu Wa Ta'ala። እና እነዚህ ሰበእ ማለት በአንድ ወቅት የነበሩ ባለስልጣናቶች ንጉሳውያን ነበሩ። የንጉሳውያን ቤተሰቦች በየመን ሀገር ነበረ የሚገኙ። እና እነዚህ ሰዎች እንግዲህ ቀደም ሲል ሙእሚኖች ነበሩ ይባላል። አላህ ኢማን ሰጥቷቸው እንደገና ደግሞ በሀብት የተንበሻበሹ ሀገራቸው አትክልታማ ሆና ልክ ጀነት የመሰለ ሀገር ነበረቻቸው ይባላል። ከጊዜ በኋላ በጥጋብ እየተሞሉ መጡና ዲናቸውን እየተው አላህን ማመስገን ትተውና ረስተው ወደ ፊስቅና ወደ ብልግና አመሩ። በጊዜው የተላከላቸው ነብይ ቢመክራቸው ቢያስጠነቅቃቸው ሰሚ ጆሮ አላገኘም። ይህ ጊዜ አላህ ተቆጣና ሊያጠፋቸው ነው ማለት ነው። እና ስለነዛ ሰዎች ታሪክ ነው አሁን የሚያነሳው። ሰበእ የሚባሉ የንጉሳውያን ወገኖች የነበሩት በእነሱ አካባቢ አላህ Subhanahu Wa Ta'ala ለነሱ በሰጣቸው ሀብትና ጸጋ ልዩ ምልክት ተአምር ነበረ ይላል። እና ጀነታኒ ሁለት አይነት አትክልቶች ነበሯቸው። አየሚኒን ወሽማሊ ከግራና ከቀኝ በኩል ማለት ያው ሀገራቸው ከተማቸው በአትክልት የታጀበችና የተከበበች ነበረች። ከተማቸው መካከል ሆና በቀኝ በኩልም ዳርቻው የማይታወቅ በጣም ስፋት ያለው አትክልት ነበራቸው። በግራ በኩልም እንደዛው። ወይም ውሃቸው መሃል ለመሃል አቋርጦ ይሄድና አትክልቱ ደግሞ ወደ ግራና ወደ ቀኝ አጥናፍ እስከ አጥናፍ የማይታይ የሆነ የአትክልት አይነት የተኛበት ሀገር ነበረ፣ ለምለም የሆነ ሀገር ይላል። ኩሉ ሚን ሪዝቅ ረቢኩም አላቸው በጊዜው በተላከው ነብይ አማካይነት። አላህ Subhanahu Wa Ta'ala ሲሳያችሁን አስፍቶላችኋልና ጌታችሁ ከሰጣችሁ ጸጋና ሲሳይ ብሉ ጠጡ እና ወሽኩሩ ለሁ ይሄን ሁሉ ላደረገላችሁ ጌታ ምስጋናውን መልሱ። ኢማን ተቀብላችሁ መልካምን በመስራታችሁ ለጌታ ደግሞ ባለ አቅማችሁ ወረታውን ለመመለስ ሞክሩ እየበላችሁና እየጠጣችሁ ተባሉ። በልደቱን ጠይበቱን በልደቱኩም ሀዲ በልደቱን ጠይባ፣ ይህች ሀገራችሁ በጣም ውብና ለምለም የሆነች ሀገር ናት። እንደዚህ አይነት የተባረከችና ለምለም የሆነች ሀገር ለሰጣችሁ ጌታ ምስጋናውን እየመለሳችሁ መብላትና መጠጣት ትችላላችሁ ተብለው ተጋበዙ። ወረቡን ገፉር ወረቡኩም الذي انعمكم هكذا፣ በዚህ መልክ ደግሞ ያጣቀማችሁ ጌታ ምናልባት ሰው ናችሁና ብትሳሳቱና ብታጠፉም ተስፋ አትቁረጡ፣ ምህረተ ሰፊ ነውና ወደሱ ከተመለሳችሁና ምህረት ከለመናችሁት በሰፊ ምህረቱ ያጎናጸፋችኋል በማለት ተመከሩ ይላል። ይሄ ሁሉ ሲነገራቸው ግን ተራበው ለጠገበ አዝናለሁ እንደሚባለው በጥጋብ ተወጥረዋልና ይህንን መሪና አስተማሪ ዞር በል እባክህ፣ አንተ ተማን በልጠህ ነው፣ ምኑን አውቀኸው ነው፣ የምን ጌታ ነው እያሉ መደናቆራቸውን ቀጠሉ ማለት ፈአረዱ። ይህም መካሪያቸውን ከመቀበል ወደ ኋላ አሸገሸጉ ማለት ነው፣ አመጹ። ይህ ጊዜ አላህ Subhanahu Wa Ta'ala ያንን እንግዲህ የኮሩበትንና የጠገቡበትን ጸጋና አትክልታቸውን አፈርደም ሊያበላው ነው። ፈአርሰልና ዐለይሂም ሰለል ዐሪሚ የግድቡን ውሃ ለቀቅንባቸው ይላል። ወበደልናሁም ቢጀነተይህም ጀነተይን ቀደም ሲል በነበረው በከተማው በቀኝና በግራ በኩል ተኝቶ የነበረው የአትክልትን አይነት በሌላ ተክልና የተለያዩ ዛፎችና ተክሎች ተካንላቸው ይላል። መጀመሪያ እንግዲህ በዓለም ላይ አሉ የተባሉ የአትክልት ዘር ሁሉ የሞላበት በጣም አስደሳችና አርኪ የሆነ አትክልት ዳመና መስሎ የተኛበት ሀገር ነበር። ያንን እንግዲህ ኃይለኛ ጎርፍ መጣና ላይ ግድብ ነበራቸው ውሃውን የሚቆጣጠሩበት ሰማይ የመሰለ ባህር። እሱ ግድቡ ተንዶ አንድ ጊዜ የአዘቅዛቂ ገንባሪ ቦታ ላይ ስለሆነ አትክልቱ እንዳለ ጠራርጎ እስከ ቤቱ እስከ ንብረቱ በሙሉ አንድ የጥብጥብ አድርጎ ቁጭ አደረገው። ያ አፈሩ አትክልቱ ታጥቦ ስለሄደ ምልጥ ያለ ድንጋይና ጢንጫ መሬት ብቻ ቀረ። እዛ መሬት ላይ እንደገና የበረሃ ዛፎች ቅንጭር ቅንጭር ያሉ እንደ እንግዲህ ትንንሾች እንደ ችፍርግ ያሉ ዛፎች እንደገና ደግሞ እምቧይ፣ ገመሮ ምናምን የመሳሰሉ ጠደቻ የሚባሉት ዛፎች በቀሉ። በዛ በለምለምና አስደሳች በሆነ አትክልት ዛፍ እግር እዚህ ይውላሉ የማይባሉ እሾሃቸውና መልካቸው የሚያሰቅቅ የሆነ ሲቀመሱም ደግሞ ፍሬ ቢኖራቸውም የሚጎመርሩ የሆኑ በጣም አስከፊ የሆኑ ተክሎች ተተኩበት በዛ ሁሉ አትክልት ስር ነው የሚለው። እና ጀነተይን ያው ቦታ መቼም ጦም አያድርምና መሬት ራቁቱን ስለማይቀር የፊተኛው አትክልት ተጠራርጎ ያለሙ አፈር በሙሉ ሲሄድ ጊዜ እንደገና እዛ ቆንተሩ ላይ ድርቅ ያለው ቦታ ላይ የተለያዩ እሾሃማና መርጋጋ የሆኑ ወፋራሽ ዛፎች መብቀል ጀመሩ ማለት ነው። ዘዋተይ ኡኩሊን ኸምቲን እና ኋላ እንግዲህ ተክተው የበቀሉት ዛፎች ብዙዎቹ የማያፈሩ ናቸው። ካፈሩ ደግሞ በጣም የሚጎመድዱና የሚመሩ የሆኑ ጣዕም ያላቸው ሆኑ ማለት ነው። ወአትሊን እንደገና ደግሞ አትል ሆነ። አትል ማለት ፍሬ የሌለው እሾሁ ብቻ የገጠጠ እንደ ጠደቻ የሚባለውን ዛፍ የመሰለ በቀለበት ማለት ነው። ወሸይን ሚን ሲድሪን ቀሊል እንደገና ደግሞ ቁርቁራ ከሚባለው ዛፍ የመሃኑ አይነት እሾሁ የሚበዛና ፍሬው የሚያንስ የሆነ ቁርቁራ እንግዲህ ሁለት አይነት ነው። ጥሩ አይነት ቁርቁራ ፍሬ እንትን የለውም፣ እሾህ የለውም። ፍሬው ደግሞ በጣም ትልልቅ የሆነ ሎሚ ሎሚ የመሰለ ጣፋጭ ነው የሚሆነው ማለት ነው። ይሄኛው ቁርቁራ ግን እሾሃማ ነው። እንደገና ፍሬው ደግሞ ከብዙ እሾህ መካከል አንዲት ፍሬ ያለች እንዲያችን ለማግኘት ፍዳውን መፍጀት ነው።
አርኪ የሆነ አትክልታቸው ከወደመ በኋላ እንዲህ አይነት ፋይዳ ቢስ የሆኑ እሾካማና መርጋጋ የሆኑ ዛፎችን በቦታው በመተካትና በማብቀል የዛ አይነት ምንዳ መነዳናቸው ጥጋባቸውን ማለት ነው። ለምንድነው የዛ አይነት ምንዳ የተመነዱት? ቢማ ከፈሩ በመካዳቸው ሰበብ። አላህ Subhanahu Wa Ta'ala ያን ሁሉ ጸጋ ሰጥቷቸው ማመስገንና ለሱ መገዛት ሲገባቸው እንደገና እሱን ክደው የሱን ነብይ በማስተባበላቸው ሰበብ ለእንዲህ አይነት ውጤት በቁ ነው። ወሀል ኑጃዚ ኢለል ከፉር እና እንዲህ አይነቶችን ከሃዲዎች ይህ አይነት ምንዳ እንጂ ሌላ እንመነዳቸዋለን? ሰው እንግዲህ አላህ Subhanahu Wa Ta'ala መልካም ጸጋ ሰጥቶት ያንን ካላመሰገነ ክህደት ከሆነ የሚሰጠው ምላሽ አላህም ደግሞ በዛ አጠፋ እንደ አይነት አስከፊና አሰቃቂ የሆነ ቅጣት ነው እንጂ የሚመነዳው መጥፎ እየሰራ መልካም የሚመነዳው ሰው ማን አለ ማለት ነው። ወጀዐልና በይነሁም ወበይነል ቁራ አለቲ ባረክና ፊሃ እና በእነዚህ በሰዎችና የባረክናቸው በሆኑ ከተማዎች መካከል በጣም ተቀራራቢና ተደጋጋፊ የሆኑ ከተማዎችን አደረግንላቸው ይላል። እንግዲህ ሀገሩ በጣም ለም ከመሆኑ የተነሳ ከየመን ተነስቶ ሱሪያ ድረስ ያሉት የመንገድ ከተማዎች ተቀራራቢና የሚተያዩ ተደረጉ ማለት ነው። ያ መንገዱ እንግዲህ አትክልቱ ጋር ነው አብሮ የሚሄደው። ስለዚህ ኬላ ኬላ አለ፣ በየማረፊያው ከተማዎች አሉ፣ አትክልቶች አሉ። ከአንድ ቦታ ምሳውን በልቶ እንደው አንድ ቦታ ደግሞ የሚያድርበት ራቱን፣ ከዛ ደግሞ ቁርሱን እያለ ሳይደክመውና ሳይሰማው ከየመን ተነስቶ ሱሪያ ይገባ ነበር ይባላል። እና ልክ በየኬላውና በየማረፊያው ወይም በየፊርማታው ተመሳሳይ የሆነ አትክልትና አስደሳች የሆነ ማረፊያ ቦታ ተደረገላቸው ነው የሚለው። እና በይነሁም የሚለው በይነ ሙሉክ ሰበ በሰበ እንግዲህ ንጉሳውያን ቤተሰብና እንደገና ከዛ ቀጥለው በሚገኙት መንደሮችና ከተማዎች መካከል የመደጋገፍ ባህሪ አለ። ሀገር ሲለማ እንግዲህ በየቦታው ያው ከተማ ይቆረቆራል ማለት ነው። እነዛ ከተማዎች እየተቆረቆሩ በአትክልት እየታጀቡና እየተከበቡ ከዛ ቀጥሎ ኢለል አርድ التي باركنا የተባረከችው አገር ድረስ ማለት ሱሪያ ነው። በወትሮ አባባል ሻም የሚባለው እና እዛ ሻም ድረስ ያልተቋረጠ አትክልት ነበረ ማለት ነው። ቁረን ዛሂረተን ማለት አንድ ቦታ ላይ ሲደርሱ እንደገና ባሻጋሪ ያለው ደግሞ የሚታይበት የጎሉ የሆኑ ከተማዎች ደማቅ ደማቅ ከተማዎች ተደረጉ ነው የሚለው። ወቀደርና ፊሃ ሰይረ እና በእነዚህ እንግዲህ በሁለቱ ሀገሮች መካከል ጉዞውን መጠን ነው ይላል። አንድ መንገደኛ ከየመን ተነስቶ ወደ ሱሪያ በሚሄድበት ጊዜ አገሩ ሩቅ ከመሆኑ ጋራ ግን አካባቢው በጣም ለምለምና ለም ከመሆኑ የተነሳ አንድ ቦታ ተነስቶ ሳይደክመው ሌላው ከተማ ይደርሳል። ከዛ ተነስቶ ደግሞ ሌላው ከተማ ይደርሳል። ሳይሰማው፣ ሳይርበው፣ ሳይደክመው፣ ሳይጎሳቆል
ሱሪያ ዘልቆ ይሄድ ነበረ ማለት ነው። እና ሲሩ ፊሃ ለያሊየ በዚች እንግዲህ በየመንና በሻም መካከል ባሉት ከተማዎች ብትፈልጉ ሌሊት ወአያመን ብትፈልጉ ቀን ቀን ተጓዙ፣ አሚኒን ከማንኛውም ፍርሃትና ስጋት ጸጥተኞቹ ናችሁ ተባለ። ልማትና ደግሞ ብልጽግና ብቻ ሳይሆን ጸጥታውም እንደዛው አስተማማኝ ነበር ማለት ነው። ሽፍታ፣ ዘራፊ፣ ወራሪ ምን ነገር የለም። ከዚህኛ ሀገር ተነስቶ እዛኛ ሀገር ሲደረስ ጥጋብ ነው። በየመንገዱ ያለው አትክልት ነው፣ ዝም ብሎ መብላት ነው በነፃ። እንደገና ደግሞ ፈለገበት ቦታ ማረፍ ነው። ይሄ በረሃ ነው፣ ውሃ የለም፣ እዚህ ምግብ አይገኝም አይባልም። ሰውም ደግሞ ጥጋብ ስለሆነ ሁሉ ተባባሪ ነው ማለት ነው፣ ችግር ስለሌለበት። እንደገና ደግሞ ጸጥታ የሚያደፈርስ ሽፍታ ወይም ቁጣ ምናምን ነገር የለም። ፈለገው ሰው ዝም ብሎ ሌትም ቢሄድ ቀንም ቢሄድ በሁሉም ሰዓት ጸጥታው አስተማማኝ ነበረ ማለት ነው። እንዲህ አይነት እንግዲህ የተሟላ አገር የነበረውን እንደገና በጥጋባቸው አጠፉት ማለት ነው። ፈቃሉ ከጥጋባቸው ብዛት የተነሳ እነዚህ ሰዎች ምን አሉ? ረበና ባዒድ በይነ አስፋሪና፣ በጉዟችን ኬላዎች መካከል አራርቅልን ጌታችን ብለው ለመኑ ይላል። እንግዲህ ጉዞው ዝም ብሎ በቅርብ በቅርብ ተገዳዳፊ የሆኑ ከተማዎች እየተገኙ ደካማውም ብርቱም ዝም ብሎ እንደፈለገ ሲጓዝ ጊዜ እኒህ ሀብታሞቹና ጉልበተኞቹ ሌላው ህዝብ እንዳይሳተፍባቸው እኒህ ትንሽ ከተማዎች በየመንገዱ እንትን እያሉ እንደው አሁን እኮ ብርቱና ደካማው አልታወቀም። እኒህን ትንሽ ደካማዎች ከተማዎች አጥፋና በመካከል ሰፋፊ በረሃማ ቦታ አድርግልን፣ የዛ ጊዜ እኛ ባለን ጉልበትና ሀብት እየነገርን ሌሎቹ እንዳይሳተፉ እንድንሆንልን እኒህን ከተማዎች በየበረሃው ያሉትን አስወግድልን ብለው ለመኑ አላህን። የጥጋባቸው ብዛት ማለት ነው። ምቀኝነታቸው እንግዲህ ሀገር ምቹ ሲሆን ልማቱም ሆነ ጸጥታውም አስተማማኝ ሲሆን ብርቱም ደካማውም አብሮ ይጠቀማል ማለት። እንደዛ እንዳይጠቀምባቸው እዚህ በየመንገዱ የሚያስተናግዱትን ከተማዎች የከላ ከተማዎች አላህ ቢያጠፋቸዋል። እንደገና ደግሞ በረሃማ ቦታ ቢሆን ያ ውሃ ጥሙ፣ ራቡ፣ የመንገዱ እርቀት ሲያስቸግረው ብዙ ደካማ ሰው ይቀነሳል። ከዛ ብቃት ያላቸውና ልምድ ያላቸው ይቀጥላሉ። እንደዛ ለማድረግ አስበው በየኬላ ያሉትን ከተማዎች አላህ እንዲያጠፋላቸውና ረጃጅም ጉዞ እንዲመጣ ተመኙና ጸለዩ ይላል። ወዘለሙ አንፉሰሁም በዚህ አድራጎታቸውም ራሳቸውን በደሉ። አላህ ሁሉ ነገር አሟልቶና አመቻችቶ ቢሰጣቸው እንደገና ችግር በመመኘታቸው ፈጀዐልናሁም አሐዲስ እና በጥጋባቸው ሰበብ ያ ሁሉ እንግዲህ ብልጽግናና እንትን ቀረና ወደሙ ባልተጠበቀ መልኩ። ከዛ በኋላ ተረት ሆኑ። በዚህ ሀገር እኮ እንዲህ አይነት የበለጸጉ በጣም ብርቱ የሆኑ ህዝቦች ነበሩ እየተባለ ቂሷቸው የሚነገርላቸው ሆነ፣ በገሃዱ ዓለም መታየታቸው ቀርቶ ማለት ነው። ወመዘቅናሁም ኩለ ሙመዘቅን መበታተንን ሁሉ በታተናቸው ይላል። አይዲ ሰበ ይባላል። በምሳሌ እንደ ሰበ ዘር ያድርግ ይባላል። የውሃ ሽታ እንደሚባለው የሀገራቸው እንግዲህ በጎርፍ ተጠራርጎ ባዶውን ሲቀር የሚላስ የሚቀመስ ሲጠፋ ሁላቸው ነፍሳችን እያሉ በየጎረቤት ሀገር ተበታተኑና እዛ አካባቢ የሰው ዘሩ እስከመጥፋት ደረሰ ማለት ነው። እነዚህ ዛሊከ ለአያቲን እና ያቺ እንግዲህ በጣም የዱንያ ጀነት የመሰለች ለምለምና አትክልታማ የበለጸገች ሀገር እንደዛ ሆና ወድማ ነዋሪዎቿና ህዝቦቿ በሌላ ክልል እየሄዱ ተበታትነው ዘራቸው መጥፋቱ ይሄ በጣም አስገራሚ የሆነ የአላህ ታምር ነው። አላህ የተቆጣበት ሰው ሁልጊዜም ዋጋ የለውም ማለትም የሚያረጋግጥ ተጨባጭ መረጃ ነው ማለት ነው። እና ታምርነቱ ለማን ነው? ሊኩል ሶባሪን ሙሲባ በሚያጋጥመው ጊዜ ታጋሽ ለሆነው ባሪያዬ ሁሉ የእነዚህ ሰዎች ታሪክ ትልቅ መመሪያና መመከሪያ ይሆንለታል። ሸኩር ኒዕማ በሚሰጠው ጊዜ ደግሞ ጌታውን ለሚያመሰግን ለሆነው ሁሉ የእነዚህ ሰዎች ታሪክ በጣም ገንቢና ጠቃሚ ነው። በዚህ መልክ ያገለግሉ እንደው እንጂ ተጠፉ በኋላ ለሌላው መመሪያና መመከሪያ በመሆን አለበለዚያ የነሱ ጉዳይ አለቀላቸው ነው የሚለው። ወለቀድ ሰደቀ ዐለይሂም ኢብሊሱ ظنه ፈተበዑ እና እነዚህ ሰዎች ሰበ የሚባሉ ሰዎች ኢብሊስ ቀደም ብሎ አንድ መላምት ጥሎ ነበረ በእነሱ ላይ። እነዚህን ሰዎች ላጠፋቸው እችላለሁኝ የሚል ግምት ነበረው ይላል።
እንዳሰበውም ተሳካለት። ያው ሰው በጥጋብ እንግዲህ በሚያዝበት ጊዜ በቀላሉ ለጥፋት ይዳረጋልና እኒህ ሰዎች አሁን ጠግበዋልና የተለያዩ ወንጀሎችን እንዲሰሩና ጌታቸውን እንዲክዱ በገፋፋቸው በቀላሉ ከአላህ ጋር አላጣላቸውና ከምድር ገጽ ላጠፋቸው እችል ይሆናል የሚል ጠንካራ ግምት ጥሎ ነበረ በእነሱ ላይ። በዛ በሐሳቡ መሰረት ተሳካለትና ፈተበዑ እነሱን እንግዲህ ለማወናበድ ሲሞክር ጊዜ በቀላሉ ሳያንገራግሩ ተቀበሉትና ተከተሉት። የአላህን ሩሱሎችና ዱዓቶች እንደካዱ እነሱ ላይ ግን በቀላሉ እጅ ሰጡለት ማለት ነው። ኢላ ፈሪቀን ሚነል ሙእሚኒን ከአማኞቹ የተወሰኑት ብቻ ሲቀሩ ይላል። ወይም ኢላ ፈሪቀን ማለት ኢላ ፈሪቀን ሚነ ሸዕብ ከህዝቡ የተወሰነው ሲቀር ሚነል ሙእሚኒን እነዛ የተወሰኑ የተባሉት አማኞች ናቸውና ከነዛ መካከል ጥቂቶቹ አማኞች ብቻ ሲቀሩ አብዛኛዎቹ ግን እኒህን ሰዎች ባጠፋቸው እችላለሁ ብሎ ገምቶ የነበረው ግምቱ ተሳካለትና እንዲያሰበውም ሆነለት ነው። እና እንግዲህ ይህንን ግምት የጣለው ለምንድነው? አንደኛ ነብዩላህ አደም ተፈጥረው ስገድ በሚባልበት ጊዜ መላእክቶቹ ጋራ አልሰግድም ብሎ አፈንግጦ ወደ ኋላ ቀረ። አላህ ለምንድነው የኔን ትእዛዝ የማታከብረውና የማትሰግደው በሚለው ጊዜ خلقتني من نار وخلقته من طين፣ እኔ እንዴት ከብርሃን የተፈጠርኩት ከጭቃ ከጨለማ ለተፈጠረው እሰግዳለሁ በማለት ተከራከረ። በመጨረሻ አንዲርኒ ኢላ የውሚ ይብዓሱን ከቂያማ ቀን እድሜህን አስረዝምልኝ ሌላ ሁሉ ምንም አይደለም ማለት إنك من المنظرين እስከተወሰነ ጊዜ እድሜህን አስረዝሜልሃለሁ በሚለው ጊዜ እንደገና ምን አለ? ለኡግወየነሁም አጅመዒን ፈቢዒዘቲከ ለኡግወየነሁም አጅመዒን በክብርህና በልዕልና እምላለሁኝ እንኳን ይሄን እድሜ የሰጠኸኝ እንጂ የአደምን ዘሮች በጥቅሉ በጣም ጥቂቶቹ ሲቀሩ ድባቅ እመታቸዋለሁ አጠፋቸዋለሁኝ የሚል ዛቻ ተነዘረ። ይህን የተነዘረበት ምክንያቱ ካለፈው ትምህርት ወስዶ ነው። አባታችን አደምን ያችን አላህ የከለከላቸውን ዛፍ እንዲበሉ ገፋፍቷቸው ያ የሱን ምክርና መመሪያ በመቀበል በሉና ነው ለተወሰነ ጊዜም ቢሆን አላህ ጋር የተጣሉትና ወደ መሬት ሀገር የተባረሩት ተጀነት ማለት ነው። ስለዚህ አባትየውን እንደዚህ ለማጥቃት ከቻልኩ ድረስ ከሱ አብራክ የሚወጡትን ልጆች በተለያየ መልኩ እንደዚሁ በምግብና በመጠጥ ላሳስታቸው እችላለሁ የሚል ግምት ወስዶ ነበር። እነዚህ ሰዎች ላይ ታዲያ ግምቱ በጣም ተሳካለት ነው የሚለው። እኒህን ሰዎች አጠፋቸዋለሁ። ሰበዎች እንግዲህ ሀብታሞች፣ ሀገራቸው ለምለም አትክልታማ ስለነበረ ሰው እንግዲህ የበለጸገ ህዝብ ወደ ወንጀል ነው የሚያመራው ጥጋብ ስለሚሰማው ያን እንግዲህ እንደፈለገ ተበላ፣ እንደፈለገ ተጠጣ፣ ተለበሰ፣ ታጌጠ የፍላጎቱን ማርካት ነው እንጂ አላህን መፍራት ይረሳል ማለት ነው። እና በዚህ አጋጣሚ እነዚህን ሰዎች አባታቸውን እንዳሳሳትኩኝ ላሳስታቸው እችላለሁ ብሎ ገምቶ የነበረው ግምቱ ሰመረለትና በቀላሉ ዲባቅ መታቸው ነው የሚለው። ግን ከነሱ መካከል የተወሰኑት ኢላ ኢባደከ ሚንሁም ሙኸለሲን ብሎ ነበርና እሱም ጥቂቶቹ አማኞች ማምለጣቸው አልቀሩም። ከጠፋው አኳያ ቁጥራቸው እንኳን ውስን ቢሆንም ማለት ነው። ወማ ካነ ለሁ ዐለይሂም ሚን ሱልጣን እነዚህን እንግዲህ ያሳሳታቸውንና ያወናበዳቸውን ሰዎች እሱ እንደዚህ ወጥመዱ ለማግባትና ሐሳቡን ለማሳካት እሱ ስልጣን አልነበረውም። ማለትም በጦር ኃይል በኃይል አስገድዶና አንበርክኮ አይደለም ያጠፋቸው ማለት ነው። እንግዳው እሳት ወስወሳ ነው የሱ ሚናው። ያው እንደዚህ ብታረጉ ጥሩ ነው፣ ይሄን ብትተው ጥሩ ነው የሚል ስሜት በልብ ተማሳሰር አልፎ ሰዎችን እንደ ባለስልጣን ይህንን የምላችሁን ካልሰማችሁ እፈልጣችኋለሁ፣ ቆርጣችኋለሁ ብሎ የገሃድ ኃይል አላቀረበም ነበር። ግን ሰዎቹ ጥጋብ ስለተሰማቸው ያንኑ በሐሳብ ደረጃ የሚያቀርብላቸውን ነገር ለመቀበል በመቻላቸው ጠፉ ማለት እንጂ እሱ በኃይል አንበርክኳቸውም አልነበረም ይላል። ኢላ ሊነዕለመ መን ዩእሚኑ ቢልአኺረቲ እና ሰይጣንን ለምንድነው የምትሰልጥባቸው ብትሉኝ እኔማ የምሰልጥባቸው ሰይጣንን በአኺራ ከልብ የሚያምኑትን ሰዎች ከሚጠራጠሩት ሚመን ሁወ ሚንሃ ፊ ሸኪን በአኺራ መምጣት በመጠራጠር ላይ ካሉት ሰዎች ለመለየት ፈልጌ ነው ይላል። ሲሸንቅ ሶዳኝ እንደሚባለው እንግዲህ አላህ Subhanahu Wa Ta'ala ጠንካራ ኢማን የሰጠው ሰው ኢብሊስ እንኳን ሊወሰውሰው ቢሞክር በቀላሉ አይበገርለትም ማለት ነው። መጀመሪያውኑ ደካማ አወላዋይ ከሆነ ግን በትንሹ ወስወሳ ገደል ሊገባ ይችላል። ስለዚህ እስቲ እነዚህ ሰዎች በአኺራ የሚያምኑ ከሆነ ሰይጣን ቢወሰውሳቸውም አይበገሩም። አላህ የነገራቸውን ትተው ሰይጣን የሚነግራቸውን አይቀበሉምና ማለት ነው። መጀመሪያውኑ ግን ኢማናቸው ላይመርላ ከሆነ ጥርጣሬና ድክመት ካለበት በዚህ በሰይጣን ይፈተኑ ተባለና እሱ ተሰለጠባቸው ለምቲሃን ማለት ነው። የዛ ጊዜ ያንን ፈተናውን ሳያልፉ ቀሩ። እነሱ እንግዲህ አማኝ ነው የሚሉ ነበረ፣ ግን እምነታቸው ለይስሙላ መሆኑ እንዲጋለጥና እንዲታወቅ ፈልጌ ነው እሱን በወስወሳ የሰለጥኩባቸው ነው። ወረቡከ ዐላ ኩሊ ሸይን ሐፊዝ፣ ያንተ ጌታ በሁሉም ነገር ላይ ተቆጣጣሪ ነው። ባይፈትናቸውም የእምነታቸውን መጠን ያውቀዋል ወትሮ። ግን ለሌላው ሰው አማኝ መስለው ስለሚኖሩ የነሱ እምነት ዋጋ ቢስ መሆኑን ለማጋለጥና ለማሳወቅ ስል ሰለጥኩባቸውና በፈተናው ወደቁ ማለት ነው። قل ادعوا الذين زعمتم من دون الله እና ከአላህ ሌላ ይረዱናልና ይጠብቁናል ያድኑናል እያላችሁ የተስፋ የምትጥሉባቸውን አማላክቶቻችሁን እስቲ ጥሯቸው በላቸው። ይሄ ለነብዩ ነው ትእዛዙ። አሁን እንግዲህ ቀደም ሲል የነበሩ ኩፋሮች በዚህ መልክ ጠፉ። አሁንም ባንተ ወቅት ያሉት ደግሞ ከሃዲዎች ከአላህ ሌላ ያሉ አማላክቶችና ጣዖታቶች ከሚመጣው መከራና አደጋ ሁሉ ይጠብቁናልና ያድኑናል ይላሉ። እንደምትሉት የሚያድኗችሁ ከሆነ እስቲ አማላክቶቻችሁን ከአላህ መለስ ያሉትን ሁሉ በሙሉ ጥሯቸውና ጋብዟቸው። لا يملكون مثقال ذرة في السماوات ولا في الأرض በሰማያትም ሆነ በምድር አላህ Subhanahu Wa Ta'ala በእናንተ ላይ ሊያደርስ የፈለገውን ቅጣት የብናኝ ክብደት ያህል እንኳን ሊከላከሉላችሁና ሊመክቱላችሁ አይችሉም። وما لهم فيهما من شرك በሰማይና በመሬት ደግሞ የእናንተ አማላክቶች ምንም አጋር አይደሉም፣ የመጋራት ስልጣን የላቸውም በአላህ። ሰማይ መሬትን ሲፈጥርም ብቻውን ነው የፈጠረው፣ ሲያስተዳድርም እንደዚሁ ብቻውን ነው የሚያስተዳድረው እንጂ እናንተ ጌቶች ናችሁ እያላችሁ የምትሰይሟቸውና የምትደረድሯቸው ሁሉ በሰማይም ሆነ በመሬት ምንም አይነት ድርሻ የላቸውም። ወማ ለሁ ሚንሁም ሚን ظሂር። አይ በመፍጠርና በባለቤትነት ደረጃማ ወትሮም እኛም አላልንም፣ ብቻ አላህ በፍቃዱ እነሱን ደረጃ ስለሰጣቸው ረዳቶች ናቸው ካሉ ደግሞ ከነዚህ ከጣዖቶች መካከል ለአላህ ረዳትና ደጋፊም ተደርገው የተሰየሙም የሉም። ማንም ረዳት የለኝም፣ ዓለምን ራሴ ነኝ የፈጠርኩት፣ ራሴ ነኝ የማስተዳድረው እንጂ በረዳትም ደረጃ የቀጠርኩት የለኝም በላቸው ይላል።